መላእክት እንግዲህ ምን ያክል ቁጥር እንዳላቸው ብዙ ሰዎች አስተያየት ሲሰጡ ይደመጣሉ። በተለይ በመጀመሪያዎቹ ክፍለ ዘመን ቅዱስ ሄሬኔዎስ በተለይ በነበረበት ጊዜ አንዳንድ መናፍቃን የመላእክትን ቁጥር እናውቃለን ብለው የሚናገሩና ይህን ያክላሉ ብለው ደግሞ በቁጥር ሊወስኗቸው የሚሞክሩ መናፍቃኖች ነበሩ። እነ ቅዱስ ሄሬኔዎስ ስለ መላእክት ቁጥር በተመለከተ የማይታወቅ መሆን በሰው ቁጥር የማይቆጠሩና የማይታወቅ መሆኑን በደንብ በግልጽ ሲጽፉ እናገኛለን። የመላእክትን ቁጥር በተመለከተ መጽሐፍ ቅዱስ እንግዲህ እንደሚናገረው መላእክት ይህን ያክላሉ እንደዚህ ናቸው ብሎ በቁጥር ሲናገር አናገኝም። ግን ስለ ብዙነታቸው ግን የሚያስረዱ የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ በትንቢተ ዳንኤል ምዕራፍ 7 ላይ የምናገኘው በጣም ጥሩ የሆነ ጥቅስ አለ። ምን ይላል? የእሳትን ፈሳሽ ከፊቱ ይፈልቅና ይወጣ ነበር፣ ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፋትም በፊቱ ቆሞ ነበር ይላል። ስለዚህ ስለ መላእክት ሲናገር የሚናገረው ቅዱስ ዳንኤል፣ ነቢዩ ዳንኤል ስለ ክርስቶስ ነው። ትንቢት ነው፣ የትንቢት ቃል ነው። በዚህ ቃል ላይ በክርስቶስ ፊት የሚያገለግሉትን መላእክት ቁጥራቸውን ሲናገር እልፍ አእላፋትም ወይም ደግሞ ሺህ ጊዜ ሺህ ብሎ እልፍ አእላፋትም ብሎ ሲናገር እናገኘዋለን። ስለዚህ የመላእክት ቁጥር እልፍ አእላፋት በመባል ነው የሚገለጸው። እዚሁ ላይ እልፍ አእላፋት ሲል እንግዲህ እልፍ የሚለው ቃል በግዕዙ 10,000 ማለት ነው። እልፍ አእላፋት ሲል እንዳናባዛበት ነቢዩ ዳንኤል ሲነግረን እዚሁ ላይ ምን ይላል? የሰውን ልጅ ከሰማይ ደመናት ጋር ሲመጣ አየሁ ብሎ ሲናገር እናገኘዋለን። እና እልፍ አእላፋት የተባሉትና በሰው ልጅ ፊት ቆመው የሚያመሰግኑት የሰው ልጅ በተባለ በክርስቶስ ዙፋን ፊት ቆመው የሚያመሰግኑት መላእክት ቁጥራቸው እጅግ በጣም ብዙ ነውና እንደሆነና በእኛ ሊቆጠሩ እንደማይችሉ ለማስረዳት ዳንኤል ምን ይላል? ከሰማይ ደመናት ጋር ሲመጣ አየሁ ይላል። መላእክትም በደመና መስሎ ሲናገር እናገኘዋለን። በመጽሐፍ ቅዱስ ልማድ ደግሞ አንድ ነገር በጣም ብዙ ሲሆን በደመና ይመስለዋል። ለምሳሌ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ስለ ቅዱሳን ሲናገር ምን ይላል? እንደ ደመና የከበቡን እነዚህ ቅዱሳን ካሉልን ይላል። ቅዱሳንም በደመና መስሎ ለምን ከተባለ የእግዚአብሔር ቅዱሳን በቁጥር ስለማይታወቁ እጅግ በጣም ብዙ ስለሆኑ ብንቆጥር ስለማንጨርሳቸው በደመና መስለው ሲናገር እናገኘዋለን። እና የመላእክትን ቁጥር በተመለከተ እጅግ በጣም ብዙ መሆናቸውን መጽሐፍ ቅዱስ በደመና እየመሰለ ሲናገር እናገኘዋለን። በጣም ብዙ ናቸው። በመጽሐፈ ሄኖክም ላይ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 1 ላይ በመላእክት ጌታ ጌትነት ፊት የሚቆሙ መላእክት ስፍር ቁጥር የላቸውም ይላል። ይሄ ደግሞ ግልጽ ነው፣ በጣም ስፍር ቁጥር የላቸውም ብሎ ይዘጋልናል። እና መላእክት እጅግ በጣም ብዙ እጅግ በጣም ከቁጥር በላይ ናቸው። በደመና ይመሰላሉ ስንል በነገራችን ላይ ቅድም ደመና uncountable ነው፣ በእርግጥ የማይቆጠር ነው። የማይቆጠር ነው ስንል ልክ እንደ ውሃ፣ ውሃ ለምሳሌ አይቆጠርም እና እንደዛ ነው። እና መላእክትም እንደዛ ናቸው ማለት አይደለም። መጽሐፍ ቅዱስ መላእክት አንድ ሁለት ብለው ሊቆጠሩ የሚችሉ አካል ያላቸው ፍጡራን እንደሆኑ ያመለክተናል። ነገር ግን ደግሞ ቁጥራቸው እጅግ በጣም ከኛ ከቁጥር መስፈሪያ በላይ እንደሆነ ለማሳየት ነው ደመና የሚለውን አናሎጂ መጽሐፍ ቅዱስ የሚጠቀመው። የመላእክትን ቁጥር በተመለከተ የቤተክርስቲያን ሊቃውንት በተለያዩ ምሳሌዎች ያስረዱናል። የመጀመሪያው ከመጽሐፍ ቅዱስ ስንነሳ ቅዱስ ቄርሎስ ዘኢየሩሳሌም የተባለ የቤተክርስቲያናችን አባት በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 15 ላይ የጠፋው በግ ምሳሌ አለ እና ይህን የጠፋውን በግ ምሳሌ ለመላእክት ቁጥር እንደ ማስረጃ አድርጎ ያቀርበዋል። የአንድ እረኛ ነበር። ይህ እረኛ 100 በጎች ነበሩት። ከ100 በጎች ውስጥ አንደኛው በግ ጠፋበት፣ 99 ነበሩት ማለት ነው። ከዚያም የጠፋውን አንደኛውን በግ ፍለጋ 99ኙን ትቷቸው ወጣ። ፈልጎም አገኘው። ባገኘው ጊዜ ደስ እንደተሰኘ ተጽፎ እናገኛለን። ይሄን እንግዲህ የቤተክርስቲያን ሊቃውንት ሲተረጉሙት የጠፋው አንዱ በግ የሰው ልጅ ነው። የቀሩት ደግሞ 99ኙ በጎች ደግሞ የመላእክት ነው። የጠፋው አንድ በግ ግን የሚወክለው አዳምን ብቻ ሳይሆን የአዳም ልጆች ሁላችንንም ጭምር ነው። ይህ የቁጥራችን መጠን በራሱ አይታወቅም። አንዱ በግ የሚወክለው ከአዳም ጀምሮ እስከ ዓለም መጨረሻ ድረስ የሚኖሩ የመጨረሻዎቹ ሰዎች ድረስ በአንዱ በግ ነው የተወከሉት ማለት ነው። ስለዚህ አንዱ በግ ይህን ያክል እኛ እንኳን በዚህ ቁጥር ብለን ልንወስነው የማንችለውን ያክል ብዛት የሚወክል ከሆነ የመላእክትን ብዛት ደግሞ መጽሐፍ ቅዱስ ያስቀመጠው 99 በጎች ብሎ ነው። ስለዚህ 99 ምን ያክል ናቸው መላእክት? በጣም ከቁጥር በላይ እንደሆኑ ከዚህ መረዳት እንችላለን። ሌላው ከዚሁ ጋር በተያያዘ በእኛ ቤተክርስቲያን ደግሞ የሚሰጡ ማስረጃዎች አሉ፣ ማሳያዎች አሉ። ለምሳሌ በርቱዐ ሃይማኖት በተባለ ቤተክርስቲያናችን መጽሐፍ ላይ የመላእክትን ቁጥር ከዝናማት ጋር አድርጎ አነጻጽሮ ይናገራል። ሁላችሁም እንደምታውቁት እንግዲህ በምድር ላይ ዝናብ በሚታይ መንገድ ከሰማይ መውረድ የጀመረው ከኖህ ዘመን በኋላ ነው። ከኖህ ዘመን በኋላ ነው። እግዚአብሔር አምላካችን ምድርን በማየ አይህ በጥፋቷ ካጠፋት በኋላ ካጸዳት በኋላ ከዚያ ጊዜ ጀምሮ ዝናብ ከሰማይ እየታየ መውረድ ጀምሯል እና ከኖህ ዘመን ጀምሮ እስከ ዓለም ፍጻሜ ያው ዝናብ መውረዱን አያቆምም። ስለዚህ ከኖህ ዘመን ጀምሮ እስከ ዓለም ፍጻሜ ድረስ ያሉ ከሰማይ የሚወርዱ የዝናብ ጠብታዎችን ቆጥረን ቁጥራቸውን ልንናገር አንችልም፣ በጣም ብዙ ስለሆኑ ማለት ነው።
የመላእክትን ቁጥር ከኖህ ዘመን ጀምሮ እስከ ዓለም ፍጻሜ ድረስ ከሰማይ የሚወርዱትን የዝናብ ጠብታዎችን ያክል ነው በማለት ርቱዐ ሃይማኖት ሲናገር እናገኘዋለን። ሌላ ተጨማሪ ደግሞ ምሳሌ አባቶቻችን በእኛ ፀጉር ምሳሌነት ደግሞ ያስረዳሉ። ለምሳሌ የእኛን ፀጉር የእያንዳንዳችን ማለት ነው የራሳችንን ፀጉር እንቁጠር ብንል በጣም ከባድ ነው። አይቆጠርም አላልንም። ፀጉር ሊቆጠር ይችላል፣ ግን አንደኛ ፀጉር ለመቁጠር የሚያበቃ ጊዜም አይኖረንም። ሁለተኛ ደግሞ በጣም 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 አስቸጋሪ ነገር ነው። እሱን ለመቁጠር እንቸገራለን። ግን የኛ ቁጥር እኛ መቁጠር ባንችልም ወይም ብንቸገርም ለመቁጠር በእግዚአብሔር ዘንድ ግን እያንዳንዱ ፀጉራችን የተቆጠረ እንደሆነ መጽሐፍ ቅዱስ ይናገራል። ግን እንደው እንቁጠር ቢባልና እያንዳንዳችን ፀጉራችንን ብንቆጥር መላእክትን ደግሞ እግዚአብሔር ለእኛ ማከፋፈል ቢፈልግ ምን ይላሉ ሊቃውንት? ከአዳም ጀምሮ እስከ ምጽአት ድረስ የሚነሱ ሰዎች ቢኖሩ፣ እስከ መጨረሻው ሰው ማለት ነው። እስከ ምጽአት ድረስ የሚነሱ ሰዎች አሉ። የሞቱትም ከመቃብር ወጥተው ያልተወለዱትም እንደገና ከአብራክ ተከፍለው ተወልደው እስከ መጨረሻው ድረስ የሚኖረው ሰው ሁሉ በዚህ ምድር ቢሰበሰብና ቢከማች ለኛ ራሱ ይቻለም አትበቃንም አይደል? እርስ በርሳችን ተረጋግጠን ተጨፈላልቀን እንሞታለን። ግን እኛ እያንዳንዳችን ብንሰበሰብና እግዚአብሔር መላእክትን ላከፋፍላችሁ ቢለን ለእያንዳንዳችን የፀጉራችንን ቁጥር ያክል ይደርሱናል ይላሉ ሊቃውንት። በጣም ብዙ ናቸው ማለት የፀጉሩን ቁጥር የቆጠረ የለም። ይሄን ያክል ፀጉር አለኝ የሚል የለም መቼም ፀጉሩ ካልሳሳበት በስተቀር። ስለዚህ መላእክት ለእያንዳንዳችን በዚህ መጠን እንደሚደርሱ መጽሐፍ ቅዱስ ይናገራል እና መላእክት እጅግ በጣም ብዙዎች ናቸው። እንግዲህ ብዙ ጊዜ እንዲህ ያለውን ነገር ስንናገር አንዳንድ ወገኖች ምንድን ነው እንደዚህ መራቀቅ፣ የመላእክትን እውቀት ለምን፣ የመላእክትን ብዛት ለምን ማወቅ አስፈለገ ብለው የሚጠይቁ ሰዎች አሉ። በእርግጥ የመላእክትን እውቀት ሊቃውንት አባቶቻችን የመላእክትን ብዛት በተመለከተ እንዲህ ያለውን ድርሳን ሲጽፉልን ያለ ምክንያት አይደለም። ሁላችሁም እንደምታውቁት አንድ ሰው ባላጋራ ካለበትና የባላጋራው ቁጥር በጣም እየጨመረ የሚመጣ ከሆነ የእሱ ልብ ይርዳል፣ በጣም ይፈራል፣ ይንቀጠቀጣል። ይሄ በመጽሐፍ ቅዱስም ተቀምጦ እናገኘዋለን። የኤልሳ ደቀ መዝሙር የነበረው ግያዝ ኤልሳን ሊይዙ የመጡ ወታደሮች እነሱ የነበሩበትን ተራራ ከበው ባየ ጊዜ ቁጥራቸው በጣም ብዙ ስለነበረ ወደ ጌታ ወደ ኤልሳ ገብቶ ወዮ ዛሬ አለቀልን፣ በሕይወት አንኖርም፣ እንሞታለን እያለ ጮሆ ነበር፣ ደንግጦ ነበር በጣም። ከዚያ ምን ነው ሲለው ወታደሮች ከበውናል፣ በቃ አንወጣም በሕይወት፣ ከዚያ አናመልጥም በሕይወት አለው። ከዚያም ሊያስረዳው ሞክሮ ነበረ የእግዚአብሔር ሰው ኤልሳ፣ ከኛ ጋር ያሉት ከነሱ ካሉት ይበልጣሉ እያለ ቢነግረውም ግን አይነ ልቡናው ስለታወረበትና የሚያየው በስጋው ብቻ የሚመለከተውን ስለሆነ በፍጹም ሊጽናና አልቻለም። መጨረሻ ላይ ጸልዮ የልቡናውን ዓይን እንዲከፈትለት አደረገ እና የልቡና ዓይን ሲበራለት በእነሱ ዙሪያ በእሳት ሰረገላ የተቀመጡ እጅግ በጣም ብዙ መላእክትን ተመለከተ። ከዚያ በኋላ ተረዳና አወቀ፣ ልቡናው ተጽናና። ስለዚህ በጠላት ወገን አንዳንድ ጊዜ ቁጥራቸው ሲበረክትና ሲበዛ ልባችንን ሊያርዱብን ይችላሉ። በጣም ልንደነግጥ ልንፈራ እንችላለን እና ሰይጣን ደግሞ እኛን የሚያስፈራራን በዚህም ጭምር ስለሆነ ብዙ ጊዜ ታያላችሁ እናንተ በጸበል ቦታው ላይ በሌላም ቦታ ላይ አንድ ሰው ላይ በጣም 1000 አጋንንት ነን፣ 2000 አጋንንት ነን ሲሉ ትሰማላችሁ። እና አንድ ሰው ላይ እንዴት 2000 አጋንንት ይሰፍራሉ? ይህ በጣም የሚያስደነግጥ ነው። እንዲህ ከሆኑማ በጣም ብዙ ስለሆኑ እኛም አንቋቋማቸውም የሚል አይነት የተስፋ መቁረጥ ስሜት እንዲሰማንም ጭምር ነው ሰይጣን 1000 2000 እያለ የሚናገረውና ነገር ግን እኛን ከሚያጠቁንና እኛን ከሚዋጉን የክፋት መናፍስት ይልቅ እግዚአብሔር እኛን ለማዳንና ለማገዝ የሚላካቸው ቅዱሳን መላእክት እጅግ በጣም ብዙዎች ናቸው። በዚህ ብዙዎች ተጽናንተዋል። እነ ሙሴ ጸሊም አጋንንት ሲዋጉት በሱ ጊዜ የነበሩት አረጋዊ አባት ይዘውት ወጥተው ነበርና በስተምዕራብ በኩል አሳይተውት ነበር እሱን ሊዋጉ የተዘጋጁ በጣም ብዙ አጋንንት እንዳሉ። ከዚያም በስተምስራቅ በኩል ሲያሳዩት ደግሞ እሱን ሊረዱት የተዘጋጁ በጣም ብዙ ከነዚያ ይልቅ በቁጥር የሚበዙ ቅዱሳን መላእክትን አሳይተውት በዚያ ተጽናንቷል። እና እግዚአብሔር ሁል ጊዜ እኛን እንዲያግዙን እኛን እንዲያበረቱንና ለእኛ ኃይልን ጽንን እንዲያመጡልን የሚልክልን መላእክት እጅግ በጣም በቁጥር ብዙዎች ናቸው። ስለዚህ እኛን ከሚዋጉንና ከሚያስፈራሩን አጋንንት ይልቅ እኛን የሚታደጉንና እኛን የሚራዱን ቅዱሳን መላእክት በቁጥር እጅግ በጣም ብዙዎች ናቸውና ቁጥራቸው መማር የሚያስፈልግበት ምክንያት ለዚያ ነው።